ሰላም፣ እንዴት ናችሁ? ዛሬ አዲስ የተቀበልነው በጣም ቆንጆ site አለ። እሱን ነው የምናሳያችሁ። አብራችሁን ቆዩ። አሁን ለማየት የምንሄደው site የሚገኘው ሸገር ህንፃና ዋርካ ታወር መሀል ላይ ነው። Location ኑ ያው እንደምታውቁት በጣም አሪፍ ነው። G+ 25 ቤቶች ናቸው እየተሰሩ ያሉት። በጣም ሰፋፊ ናቸው። ወደ ውስጥ በመግባት ደግሞ site ኡ ምን ይመስላል የሚለውን አብረን site ኡ ላይ ደርሰናል። ከጀርባ እንደምታዩት G+ 25 ፎቅ እየተገነባ ይገኛል። ከሌሎች ህንፃዎች ለየት የሚያደርገው 9 floor ያክል amenity ዎች አሉት። ይህም ማለት አምስት basement underground car parking ኦች አሉት ማለት ነው። ከዚህም በተጨማሪ ከ ground ጀምሮ እስከ አራተኛ ፎቅ ድረስ ደግሞ ያሉት እንደ swimming pool፣ library ዎች፣ gym፣ sauna የተለያዩ አይነት amenity ዎች የተሟላለት ነው። ከአምስተኛ floor እስከ 25ኛ ድረስ ደግሞ የሚገኙት መኖሪያዎች ናቸው የሚሆኑት ማለት ነው። ወደ ውስጥ በመግባት ደግሞ እስኪ ያሉትን ነገሮች ምን ምን ይመስላል የሚሆን አብረን ህንፃው L shape ሆኖ ነው የተሰራው። በዚህ በኩል እንዳለፍን የምናገኘው basement ኡን ነው የሚሆነው። አሁን ካለሁበት ጀምሮ basement አምስት ወደታች ማለት ነው የመኪና ማቆሚያ ነው። በጣም ሰፊ ቦታን ይዟል። ከስቱዲዮ ቤቶች ውጪ ሁሎችም የየራሳቸው የሆነ የመኪና ማቆሚያ ስፍራ አላቸው። ወደ ውስጥ እንግዲህ construct እየተደረገ ስለሆነ ጨለማ ስለሆነ ነው ማላሳያችሁ። ነገር ግን በ 3D ሞዴላችን ላይ ወደፊት ደግሞ ሲያልቅ ምን ይመስላል የሚለውን እናያለን ማለት ነው። አሁን ደግሞ ከ ground ጀምሮ እስከ አራተኛ floor ድረስ ያሉትን የተለያዩ amenity ዎች ያሉባቸውን ቦታዎች አሳያችሁ። አሁን ደግሞ አንደኛና ሁለተኛ ፎቅ ላይ ነው የምንገኘው። ከ basement ኡ ጋር እንደምታዩት በ ramp ተገናኝቷል። አንደኛውና ሁለተኛ ፎቅ ደግሞ መኪናዎችን ፓርክ ለማድረግ ትችላላችሁ ማለት ነው። እጅግ በጣም ሰፊ የሆነ ሁለት floor ኦችን የያዙ የመኪና parking ተዘጋጅቷል። ቅድም ደግሞ የነገርኳችሁ የተለያዩ አይነት amenity ዎች ያሉበትን ደግሞ floor ሶስተኛና አራተኛ ፎቅ ላይ ነው ማለት ነው። ወደዛ ደግሞ አብረን ቅድም እንደነገርኳችሁ የተለያዩ amenity ዎች የሚገኙበት ሶስተኛ ፎቅ ላይ ነው የሚገኘው። እዚህ ጋር ከጀርባዬ እንደምታዩት የህፃናትና የአዋቂዎች ሰፊ የመዋኛ ገንዳ አለ ማለት ነው። ከላይ ደግሞ እዛ ጋር ካፌ ይኖራል፣ juice bar አለ። ከዚህም በተጨማሪ የተለያዩ ፎቆች የተለያዩ amenity ዎች አሏቸው። ነገር ግን ይሄ ለየት የሚያደርገው የራሳችሁን ጊዜ ለማሳለፍ፣ research ኦችን ለማድረግ፣ መጽሐፎችን ለማንበብ የሚያስችላችሁ ሰፊና ቆንጆ library በዚህ floor ላይ ይገኛል ማለት ነው። ወደ አራተኛው floor ደግሞ አሁን ደግሞ የምንገኘው አራተኛ ፎቅ ላይ ነው። እዚህ ደግሞ ያሉት ሶስት amenity ዎች ናቸው። Spa፣ gym እና daycare። እንደምታዩት በጣም ሰፊ ነው። ጂሙ ደግሞ ለየት የሚያደርገው ወደ ውጭ አሪፍ እይታ ማግኘት ይቻላል። ከዚህም በተጨማሪ ዋናውንም ስፍራ እያያችሁ እንቅስቃሴዎችን ማድረግ ትችላላችሁ። ቅድም ደግሞ እንደነገርኳችሁ ከአምስተኛ ጀምሮ እስከ 25ኛ ድረስ የሚገኙት መኖሪያ ቤቶች ናቸው የሚሆኑት። ህንፃው ቀደም ሲል ያልጠቀስኩላችሁ L shape ተደርጎ ነው የተሰራው። ስለዚህ በሶስት ዞኖች ተከፋፍሏል። Family zone፣ አንደኛና ባለ ሁለት መኝታ ቤቶች እንዲሁም ደግሞ በስቱዲዮ ተደርጎ፣ ስለዚህ ሶስቱም በተለያዩ ዞኖች አሉ። ወደ ላይ ደግሞ በመሄድ ቤቶቹ ምን አይነት አቀማመጥ አላቸው የሚለውን እናያለን ማለት ነው። አሁን ስድስተኛ floor ላይ ነው ያለሁት። በ57 እና በ80 ካሬ አማራጭ የቀረቡ የተለያዩ ስቱዲዮ ቤቶች አሉ። በተለይ ደግሞ ባለ 80 ካሬውን ትንሽዬ ብሎኬት እና በር ብቻ በማድረግ ባለ አንድ መኝታ ማድረግም ይቻላል ማለት ነው። ምክንያቱም ቤቶቹ የሚያልቁት በ semi finish።
ባለ አንድ መኝታ አፓርትመንቶች ያሉበትን ስፍራ ነው። ባለ 84፣ 86 እና የተለያዩ የካሬ አማራጮችም ቀርበዋል። ቤቶቹ እንደምታዩቸው በጣም ሰፋፊ ናቸው። ቅድም ስቱዲዮውን ትንሽ ብሎኬት እና በር ጨምራችሁ ባለ አንድ ማድረግ ትችላላችሁ እንዳልኳችሁ፣ እዚህ ጋር ደግሞ ባለ ሁለት የማድረጉ ምርጫም ለእናንተ ተተዋል። ምክንያቱም ቤቶቹ በ semi finished ስለሚጠናቀቁ። አሁን ደግሞ ያለንበት ባለ ሁለት መኝታ የሚገኙበት አፓርትመንቶች ያለበት ዞን ላይ ነው። በ134፣ በ151 እና በ156 ሶስት የተለያዩ የካሬ አማራጮች ቀርቧል። እይታችሁም ደግሞ የሚሆነው ከበስተጀርባ ወደምትመለከቱት ወደ አትላስ ይሆናል ማለት ነው። ቤቶቹ ሰፋፊ ናቸው። ቅድም እንደነገርኳችሁ የራሳችሁ የተለያዩ አይነት modification አድርጋችሁ ቤቶችን ማስፋትም ትችላላችሁ። እንዲሁም ደግሞ ባለበትም ደግሞ የካሬ አማራጭም መጠቀም ትችላላችሁ። ቀጣይ ደግሞ የምናልፈው ፊታቸውን ሙሉ ለሙሉ ወደ ዋናው አስፋልት ማለትም ወደ ኤድና ሞል እና ወደ ቴሌ ታወሩ ያደረጉት ባለሶስት መኝታ አፓርትመንቶች ይሆናል። አሁን የምንገኘው ባለሶስት መኝታ አፓርትመንቶች ጋር ነው። ቤቶቹ ወደ ዋናው መንገድ ማለትም ወደ ቴሌ ታወር፣ ወደ ቦሌ ኤድና ሞል እንዲሁም ወደ አትላስ የሚወስዱ ቆንጆ እይታ አላቸው። ውድ የወርዚ ሆምስ ቤተሰቦቻችን፣ የዛሬ ውሏችን ይህንን ይመስል ነበረ። ቦሌ መሀል ላይ የሚገኝ አምስት basement ያለው፣ ከዛም ደግሞ ዘጠኝ የተለያዩ basement ኡን ጨምሮ amenity ዎች ያሉት ከ57 እስከ 168 የካሬ አማራጭ እይታቸው በጣም አሪፍ የሆኑ ቤቶችን ነበር ያሳየናችሁ። እንደ ስማችሁ worth የሚያደርጉ የተለያዩ ቤቶችን ለማግኘት፣ ለማማከርና መረጃ ለመጠየቅ ስትፈልጉ እዚህ ጋር በሚገኙት ቢሮዎቻችን እንዲሁም እዚህ ጋር ባለው ስልክ ቁጥራችን ማግኘት ትችላላችሁ ማለት ነው። በያላችሁበት መልካም ቀን፣ መልካም ውሎ።